ዛሬ አጭር ቪዲዮ cover የምናደርገው will እንዴት ነው prove የሚደረገው፣ method of revocation of will፣ እንዲሁም ደግሞ lapse of will እና content and interpretation of will የሚባሉትን በዛሬው አጭር ቪዲዮ cover የምናደርግ ይሆናል። እስከ መጨረሻው ከዚህ ፕሮግራም ጋር እንድትሆኑ። የኑዛዜ መኖር ማረጋገጥ የሚቻለው አንደኛ original ኡን በማቅረብ ነው። Original ኡ ደግሞ ከሌለ ከፍርድ ቤት ለኛውን የዛ original ቅጂ በማቅረብ ኑዛዜውን መኖሩን ማረጋገጥ እንደሚቻል አይተናል። ከዚህም በተጨማሪ እንግዲህ ይህንን መብት አለኝ ብሎ የሚጠይቅ ሰው original ኡን ከፍርድ ቤት የሚሆን እጁ ላይ ያለውን ማቅረብ ግዴታ እንዳለበትና ምናልባት ታስቦበትም ወይም ደግሞ ሳይታሰብበት ኑዛዜዎች ሊጠፉ ይችላሉ ወይ ሊበላሹ ሊሆኑ ይችላሉ። እንደዚህ በሆነ ጊዜ ኑዛዜውን ሆን ብሎ ያበላሸው ሰው ወይም ደግሞ ዋጋ እንዳይኖረው ያደረገው ሰው በዛ ኑዛዜ ተጠቃሚ ሊሆኑ የሚችሉ ተጠቃሚ እንደሆኑ በምስክር ማረጋገጥ ከቻሉ ያንን ኑዛዜውን ያበላሸውን ሰው ተጠያቂ ማድረግና ካሳ መጠየቅ እንደሚችሉ ከፍትሐ ብሔር ሕጉ ላይ በግልጽ እንገነዘባለን ማለት ነው። ሌላኛው እንግዲህ ኑዛዜ revoke የሚደረግበት መንገዶች ናቸው። Revocation የሚባለው እንግዲህ ከመሞቱ አስቀድሞ ባሉ ጊዜያት ውስጥ በማንኛውም ጊዜ ያንን ኑዛዜ መተው እንደሚችል ነው እና ለሌላ ሰው agreement ቢገባ ወይም ደግሞ ለሌላ ሰው ኑዛዜው ላይ የኑዛዜ document ላይ ራሱ ለሌላ ሰው ኑዛዜ በሚጽፍበት ጊዜ revoke አላደርግም ወይም ደግሞ ኑዛዜውን አልቀይርም፣ ኑዛዜውን ላለመቀየር ብሎ የሚጻፍ ኑዛዜ ራሱ በሕግ ፊት ተቀባይነት እንደሌለው በባለፈውም ቪዲዮ አካትቻለሁ። በመሆኑም እንግዲህ አንድ ኑዛዜ revocable ሊሆን ከሚችልባቸው አራት መንገዶች ናቸው ያሉት ማለት ነው። ፍትሐብሔር ሕጋችንም ይሁን በዚህ በመማሪያ module ላይም የተለዩ አራት ኑዛዜ revoke ሊደረግ ይችላል። የመጀመሪያው revocation by another will ነው። ይህ ማለት እንግዲህ ተናዛዡ እንግዲህ ብዙ ኑዛዜዎችን ከመሞቱ አስቀድሞ ሊናዘዝ ይችላል። ከአንድ በላይ ኑዛዜዎች ሊኖሩ ይችላሉ። በመሆኑም ቀደም ብሎ የነበሩትን ኑዛዜዎች መሻር ከፈለገ ወይም cancel ማድረግ ከፈለገ ሌላ ኑዛዜ በማዘጋጀት በኋላ ላይ ባዘጋጀው ኑዛዜ አማካኝነት ቀደም ብሎ የነዘዙ ኑዛዜዎች በከፊልም ሊሆን ይችላል ሙሉ በሙሉ መሰረዝ እንደሚችል እና ይሄ ደግሞ አንዱ revoke ከሚደረግበት መንገድ የመጀመሪያው እንደሆነ ማየት ይቻላል ማለት ነው። ሁለተኛው ኑዛዜ revoke የሚደረግበት እንግዲህ revocation by express intent የሚባለው ነው። ይሄ ማለት ተናዛዡ እንግዲህ የግድ በኑዛዜ ብቻ ሳይሆን አንደኛ ላይ ያየነው እንግዲህ ኑዛዜ ሌላ ኑዛዜ በመጻፍ ቀደም ብሎ የነበሩትን ኑዛዜዎች revoke ማድረግ ይችላል፣ cancel ማድረግ ይችላል ብለናል። እዚህ ጋር ደግሞ ሁለተኛ ላይ ያለው ምንድነው? እሱ የግድ ኑዛዜ በመጻፍ ብቻ ሳይሆን ሌሎች በጽሁፍ መልክ የሆኑ ነገር ግን ሀሳባቸው ቀደም ብሎ የተደረጉትን ኑዛዜዎች የመሻር ሀሳብ ያላቸውን በነዛ document ኦችም formality ውን ጠብቆ ህጉ የሚፈልገውን requirement እስካሟላ ድረስ በሌሎች ሰነዶች ወይም በሌሎች ጽሁፎችም ቀደም ብሎ የነበሩትን ኑዛዜዎች cancel ማድረግ እንደሚችል ከዚህ መረዳት እንችላለን። ሶስተኛው ኑዛዜ revoke የሚደረግበት መንገድ destruction ወይም ደግሞ ኑዛዜውን ራሱ በማጥፋት ነው። አንደኛው በቀጥታ ኑዛዜም ባይጽፍ ወይም ደግሞ ሌላ የተጻፈ ሰነድ አንደኛና ሁለተኛ ላይ እንዳየነው ብቻ ሳይሆን እጁ ላይ ያለውን ኑዛዜ ምን ማድረግ ይችላል ማለት ነው። በማቃጠል ሊሆን ይችላል፣ በመቅደድ ሊሆን ይችላል፣ ወይ ዋጋ እንዳይኖረው አድርጎ በማበላሸት ያንን ኑዛዜ እንደተወው ማሳየት ይችላል ማለት ነው። በመሆኑም እንግዲህ ተናዛዡ ኑዛዜውን ቀደደው ማለት፣ ኑዛዜውን አቃጠለው ማለት ያው ኑዛዜውን revoke አድርጓል፣ ያንን ኑዛዜ ትቶታል ወይም ደግሞ cancel አድርጎታል ተብሎ ነው የሚገመተው ማለት ነው። አራተኛው ኑዛዜ revoke የሚደረገው በተናዛዡ ማለት ነው በአንቀጽ 900 ላይ የተቀመጠው ነው። በአንቀጽ 900 ላይ የተቀመጠው እንግዲህ በፍትሐብሔር ሕጋችን ተናዛዡ በማንኛውም ጊዜ ቀደም ብሎ ለሌሎች ሰዎች በኑዛዜ የሰጠውን እቃ ወይም ደግሞ ንብረት ወይም ደግሞ ሀብት ካለ እነዛን ነገሮች ድጋሜ መልሶ በመውሰድ ኑዛዜውን መሻሩን ሊያረጋግጥ ይችላል ማለት ነው። በመሆኑም እንግዲህ የሆነ ጊዜ ላይ ለሆነ ሰው በኑዛዜ የሆነ ነገር ሰጥቶ ሊሆን ይችላል። ነገር ግን በኋላ ላይ ሀሳቡን ቀይሮ ቀደም ብሎ የሰጠውን ንብረት መልሶ ሊወስደው ይችላል ማለት ነው። ሁለተኛው concept እንግዲህ lapse of will የሚል ነው። ወይም ደግሞ ኑዛዜ በተናዛዡ ፍላጎት ብቻ ሳይሆን ሕጉ ያስቀመጣቸውን requirement ኦች ወይም ደግሞ ሕጉ ያስቀመጣቸውን መስፈርቶች ባለማሟላትም cancel ሊደረግ ይችላል። ስለዚህ መጀመሪያ ላይ revocation ያለው ላይ በተናዛዡ ሙሉ ፍቃድ ነው ያ ኑዛዜ cancel የሚደረገው ወይም ደግሞ revoke የሚደረገው። እዚህ ጋር ግን በተናዛዡ ሳይሆን ሕጉ ያስቀመጠውን መስፈርቶች አሉ። ስለዚህ እነዚህ መስፈርቶች ያልተሟሉ ከሆነ የነበረውን ኑዛዜ cancel ወይም ደግሞ ውድቅ ሊሆን ይችላል ማለት ነው። ለመሆኑም እነዚህ ምን አይነት circumstance ኦች ናቸው? ምን አይነት ሁኔታዎች ናቸው እነዚህ የተናዛዡ ኑዛዜ cancel እንዲሆኑ የሚያደርጉ የሚባሉትን አንድ ባንድ እናያለን። በመሆኑም እንግዲህ አራት መሰረታዊ ምክንያቶች ወይም ደግሞ reason ኦች አሉ ለኑዛዜ lapse ማድረግ ማለት ነው። የመጀመሪያውን እንይ።
አንቀጽ 903 ላይ እንግዲህ ኑዛዜ lapse ከሚያደርግበት ምክንያቶች እንግዲህ ኑዛዜው ከተደረገ ተደርጎ እስከ 7 ዓመት ባለው ጊዜ ውስጥ በፍርድ ቤት መመዝገብ መቻል አለበት ብሎ በአንቀጽ 903 ላይ ተቀምጦ ነው ያለው። እና በመሆኑም ይህ ህጉን ያስቀመጠው ይህንን ህግ ያስቀመጠውን requirement ባለማሟላት ከ7 ዓመት እስከ 7 ዓመት ድረስ ፍርድ ቤት ላይ ቀርቦ ኑዛዜውን ማስመዝገብ ያለበት ሰው ይሄን ሳያደርግ በሚቀርበት ጊዜ ያ ኑዛዜ እንደገና lapse አድርጓል በጊዜ ምክንያት ማለት ነው። ሁለተኛው ኑዛዜ በህጉ መሰረት lapse የሚያደርገው እንግዲህ ህፃን ልጅ ከተወለደ ነው ማለት ነው። በመሆኑም እንግዲህ ተናዛዡ ሰውዬ ወይም ደግሞ ኑዛዜ ያደረገው ሰው ኑዛዜ ካደረገ በኋላ ልጅ የሚወለድ ከሆነና ያ ልጅ ተወልዶ እንግዲህ አባቱን የመውረስ capacity ካገኘ በኋላ ያ ኑዛዜ ፈራሽ ሊሆን ይችላል ማለት ነው። ስለዚህ በሌላ አገላለጽ ምናልባት እንግዲህ ልጁ ከመወለዱ ወይም ደግሞ ህፃኑ ከመወለዱ አስቀድሞ አባት ንብረቶቹን ቀደም ብሎ ላሉ ልጆቹ አከፋፍሎ ከሆነና ሁሉንም ንብረቶቹን በዚህ በኑዛዜ cover አድርጎ ከሆነ ቀደም ብሎ የነበረው ኑዛዜ በልጁ መወለድ ምክንያት lapse ሊያደርግ ይችላል ማለት ነው። ነገር ግን ፍርድ ቤቶች ይሄንን ቀደም ብሎ የነበረውን ኑዛዜ ልጁ ሳይወለድ በፊት የነበረውን ኑዛዜ ፍርድ ቤቶች ሙሉ በሙሉ ሊቀበሉትም ይችላሉ፣ ሊያሻሽሉትም ይችላሉ ማለት ነው። ሶስተኛው ኑዛዜ lapse የሚያደርግበት ምክንያት እንግዲህ dissolution of marriage ነው። ይሄ የጋብቻ መፍረስ ነው። በመሆኑም እንግዲህ ከጋብቻ በፊት የነበረ ኑዛዜ ሊኖር ይችላል። ባል ለሚስት ወይም ደግሞ ሚስትም ለባል ኑዛዜ ሊያደርጉ ይችላሉ። በመሆኑም እንግዲህ ጋብቻ የሚፈጸመው ያው እስከ ህይወት መጨረሻ ወይም ደግሞ እስከ ሞት ድረስ፣ ህይወት ሞት ነው የሚለያየን ብሎ ነው ሰዎች የሚጋቡት እና ይሄንኑ ከግምት ውስጥ በማስገባት ባል ለሚስት ወይም ደግሞ ሚስት ለባል ኑዛዜ ሊያደርጉ ይችላሉ። ነገር ግን ባልተጠበቀ ሁኔታ ጋብቻውም ሊፈርስ ይችላል እና ጋብቻ በሚፈርስበት ጊዜ ጋብቻ የፈረሰበት ምክንያት እንግዲህ ጋብቻው ራሱ የተፈጸመበት መንገድ ሕጉ የማይፈቅደው ወይም ደግሞ ለጋብቻ መፈጸም መሟላት ያለባቸውን ሕጋዊ ቅድመ ሁኔታዎችን ባለማሟላቱ ምክንያት የፈረሰ ትዳር ከሆነ ቀድሞ የተደረገው ኑዛዜ lapse ያደርጋል ማለት ነው። ነገር ግን ኑዛዜ ከተደረገ በኋላ ባል ወይም ሚስት የሞተች ከሆነ ቀድሞ የነበረውን ኑዛዜ ያው የቀረው ሰው ተጠቃሚ ይሆናል። ስለዚህ ከጋብቻ በፊት የነበረውን ኑዛዜ በሞት ምክንያት ከሆነ ያው ኑዛዜው የሚቀጥል ይሆናል። ጋብቻው የፈረሰው ደግሞ በሕጉ መሰረትና በፍርድ ቤት ሕጉ ያሟላውን ቅድመ ሁኔታዎች ባለማሟላቱ ምክንያት የፈረሰ ከሆነ ግን ኑዛዜው ቀሪ ይሆናል ማለት ነው። አራተኛው ኑዛዜ ፈራሽ የሚሆኑበት ህጋዊ ምክንያት እንግዲህ በአንቀጽ 907 ላይ የተጠቀሰው ነው። ይሄም እንግዲህ ኑዛዜ የተደረገለት ሰው legatee ው መሞት፣ unworthy መሆንና በተጨማሪም ደግሞ renounce ያደረጉ ሰዎችን የሚመለከት ነው። በመሆኑም እንግዲህ death ን በተመለከተ ወይም ደግሞ የኑዛዜ ተጠቃሚ ወይም ደግሞ በኑዛዜው ተጠቃሚ የሆነው ሰው ኑዛዜ ያደረገው ሰው ከመሞቱ አስቀድሞ ከሞተ ከሆነ ለወራሽነት survivorship የሚባለውን ያላሟላ ስለሆነ መውረስ አይችልም ማለት ነው። ወይም የኑዛዜው ተጠቃሚ ሊሆን አይችልም ማለት ነው። ይሄ እንግዲህ በዋናነት አንድ ሰው ለወራሽነት ብቁ የሚያደርገው አውራሹ እያለ አውራሹ ሲሞት በህይወት ያለ መሆን አለበት የሚለውን principle የጣሰ ስለሆነ በኑዛዜ ተጠቃሚ የሆነ ሰው ወይም ደግሞ በኑዛዜ የተደረገለት ሰው አውራሹ በህይወት እያለ እሱ ቀድሞ ከሞተ ይሄንን በኑዛዜ የመጠቀም መብቱን lapse ያደርጋል ማለት ነው። ከዚህ ጋርም ተያይዞ እንግዲህ ሌላው unworthiness ነው። Unworthiness ማለት እንግዲህ በባለፈው ፕሮግራም እንደገለጽኩላችሁ አንድ ሰው ወራሽ የሆነ ሰው በኑዛዜ የሚሆን በስጋ ዝምድና ከአውራሹ ጋር ያለው ሰው መውረስ የሚችል ሰው በህጉ ላይ የተጠቀሱትን ሰዎች ላይ እና እንዲሁም ደግሞ በሕግ የተለዩትን ድርጊቶች ወይም ደግሞ ወንጀሎች ፈጽሞ በመገኘታቸው ምክንያት የኑዛዜ መብታቸውን የሚያጡበት ሁኔታ እንዳለ ከአንቀጽ 907 ላይ እንረዳለን ማለት ነው። ስለዚህ ሕጉ ያስቀመጣቸው የወንጀል ድርጊቶች እና ሰዎች አሉ በፍትሐብሔር ሕጉ ላይ ማለት ነው። እነዚህን ድርጊቶች ተላልፎ የተገኘ ሰው በኑዛዜ ተጠቃሚም ቢሆን ወይም ደግሞ በስጋ ዝምድና ወይም ደግሞ በሕግም ወራሽ ቢሆን ይህንን መብት የሚያጣ እንደሆነ በ capacity for succession የሚለው part ላይ አይተናል። እና ኑዛዜም ተጠቃሚ የሆነ ሰው በአውራሹ ላይ፣ በአውራሹ ወደታች የሚቆጠሩ ወይ ወደ ላይ የሚቆጠሩ የአውራሹ ዘመዶች ላይ ወይ አውራሹን ራሱ ግድያ፣ የግድያ ሙከራ፣ ሐሰት ምስክር እና እንዲሁም ደግሞ የሐሰት ክስ የከሰሰ ሰው እና በዚህም የተፈረደበት ሰው ለወራሽነት ያልተገባ ሰው ነው ተብሎ የተገለጸ ስለሆነ፣ ይሄም በኑዛዜ ላይም የሚሰራ ስለሆነ፣ እንደዚህ አይነት ተግባር የፈጸመ ሰውም እንግዲህ ኑዛዜ ተጠቃሚ ቢሆን ራሱ ተናዛዡ እነሱን ለመጥቀም ብሎ ቢናዘዝ ራሱ ሕጉ የከለከለ ስለሆነ ኑዛዜውም በዚህ ምክንያት እንግዲህ lapse እንደሚያደርግ መረዳት እንችላለን ማለት ነው። ከዚሁ ጋር ተያይዞ እንግዲህ ሌላው renunciation ነው። Renunciation ማለት እንግዲህ የአውራሹን ንብረት አልፈልግም ብሎ መተው ማለት ነው። ስለዚህ ውርሱን አልፈልግም ብሎ መተው ማለት እንግዲህ ወራሽ አይደለም ማለት ነው። Renounce ያደረገ ሰው የአውራሹን ንብረት አልፈልግም በማለቱ ብቻ የመውረስ መብቱን ስላጣ፣ ይህን የመውረስ መብቱን ያጣ ሰው ደግሞ እንግዲህ ያው በ legatee በተመሳሳይ መልኩ legatee እንዲሁም ደግሞ በኑዛዜም ተጠቃሚ የሆነ ሰው የአውራሹ ንብረትን አልፈልግም ብሎ renounce አድርጎ ከነበረ ኑዛዜ ላይ ይሄ ነገር ቢኖርም እንኳን renounce ስላደረገ ብቻ የአውራሹን ንብረት መውረስ እንደማይችል፣ በኑዛዜ መውረስ እንደማይችል መረዳት እንችላለን ማለት ነው። ሌላኛው እንግዲህ content and interpretation of will ነው። እንግዲህ content ሲባል ኑዛዜ የሚይዘው ወይም ደግሞ በኑዛዜ ውስጥ የተገለጹ ነገሮች ናቸው። የኑዛዜው ይዘት ማለት ነው። የኑዛዜው ይዘት እንግዲህ በተናዛዡ የሚወሰንና ተናዛዡ በኑዛዜ ውስጥ የፈለገውን ነገር የማካተት ሙሉ ነፃነትና መብት እንዳለው አይተናል። ነገር ግን ይሄ ነፃነትና መብት ደግሞ ሊሆን የሚችለው ክልከላ የተደረገባቸው ድርጊቶችን የማያካትት መሆን መቻል አለበት ማለት ነው። ስለዚህ ማንም ሰው ኑዛዜ በሚያዘጋጅበት ጊዜ በኑዛዜ ውስጥ ማካተት የሌለባቸው ነገሮች አሉ። ይሄውም ህገወጥ ነገሮችን አካቶ መጻፍ የለበትም። በተጨማሪም ደግሞ ለማህበረሰቡ ሕሊና ወይም ደግሞ ለማህበረሰቡ ሞራል ተቃራኒ የሆኑ፣ ለህጉም ተቃራኒ የሆኑ ነገሮችን በኑዛዜ ውስጥ ተካቶ የሚጻፉ ከሆነ ያ ኑዛዜ ተቀባይነት ስለማይኖረው፣ የኑዛዜው content ሲባል እንግዲህ እነዚህ ህገወጥ የሆኑና ለማህበረሰቡ ሞራል ተቃራኒ ያልሆኑ እስካልሆነ ድረስ ማንኛውም ነገር የማካተት መብት እንደተሰጠው መረዳት እንችላለን። ሌላኛው interpretation of will ነው። ኑዛዜ እንዴት ይተረጎማል ነው። እንግዲህ ኑዛዜ የሚተረጎመው ምናልባት ኑዛዜውን የጻፈው ሰው አሻሚ የሆኑ ቃላቶችን ተጠቅሞ ሊሆን ይችላል። ወይም ደግሞ አሻሚ የሆኑ ወይም ግራ የሚያጋቡ፣ ግልጽ ያልሆኑ አገላለጾችን ተጠቅሞ ሊሆን ስለሚችል ምናልባት እሱ ለሱ ተረድቶት ሊሆን ይችላል። ነገር ግን ሌላው ሰው ያንን ነገር ሲያነብ ላይረዳው ስለሚችል አንዳንዴ አስቸጋሪ፣ ለፍቺ አስቸጋሪ የሆነ ነገር ሊያጋጥም ስለሚችል፣ እንደዚህ አይነት በኑዛዜ ውስጥ ደግሞ ቃላቶች ወይም ደግሞ አገላለጹ ራሱ የሚያሻማ ከሆነ ይህን የመተርጎም በህጉ ነው የሚተረጎመው። ህጉ እንግዲህ ፍርድ ቤት ላይ ነው የሚተረጎመው ስለሆነ ፍርድ ቤት ላይ ኑዛዜ በሚተረጎምበት ጊዜ በተቻለ መጠን ዋናውን ዓላማ፣ የትርጓሜ ዋና ዓላማ የአውራሹን ፍላጎት ወይም ደግሞ አውራሹ ለማለት የፈለገውን ነገር በሱ ቦታ ሆኖ፣ በሱ ፋንታ ሆኖ፣ በሱ chair ላይ ሆኖ በማየት እንዲህ ለማለት ፈልጎ ይሆናል ተብሎ በማሰብ ነው መተርጎም ያለበት እንጂ በዘፈቀደ መሆን የለበትም። ቃላቶቹም ቢሆን context ኡንና አውራሹ ኑዛዜውን በሚያደርግበት ጊዜ የነበረበትን condition፣ circumstance እንዲሁም ደግሞ ቃሉን የተጠቀመበትን ከዛው ከአረፍተ ነገሩ ወይም ደግሞ ከቃሉ አገባብ ተነስቶ ነው ትርጓሜ መስጠት የሚገባቸው እንጂ በዘፈቀደ ማድረግ እንደሌለባቸውና literal meaning ነው፣ ቀጥታ direct ያለውን ነገር፣ ከላይ ያለውን ለማለት የፈለገውን ነገር ብቻ ነው መተርጎም አለበት ብሎ ነው ህጉ እንግዲህ የሚያስቀምጠውና ቅድሚያ መስጠት ያለበት፣ በአተረጓጎሙ ላይ ቅድሚያ መስጠት ያለበት የ context ኡ ነው፣ matter ኡን፣ የጉዳዩን አካባቢያዊ ሁኔታ ነው ለሱ ቅድሚያ ሰጥቶ የአውራሹን የነበረበትን context እና ኑዛዜው የተደረገበትን አውድ ከግንዛቤ በማስገባት ነው እንግዲህ ኑዛዜው መተርጎም ያለበት የሚለውን ነገር ብንይዝ መልካም ነው። የመጨረሻው type of legacy ነው። ይሄ እንግዲህ በአንቀጽ 912 ላይ ተጠቅሶ ነው የሚገኘው። ሶስት አይነት legacy ዎች እንዳሉ ከፍትሐብሔር ሕጋችን እንገነዘባለን። የመጀመሪያው universal legacy ነው። ሁለተኛው singular legacy እና ሶስተኛው ደግሞ conditional legacy ናቸው። Universal legacy የሚባለው አጠቃላይ የውርስ ንብረቱ ወይም ደግሞ የውርስ ንብረቱ አካል ወይም ደግሞ portion ኑ ለሆነ ግለሰብ ከተሰጠ ወይም ደግሞ ለሆኑ ሰዎች ብቻ የሚሰጥ ከሆነ ያ universal legacy ይባላል። በእንደዚህ አይነት መልኩ በኑዛዜ ተጠቃሚ የሚሆኑ ደግሞ እንግዲህ የአውራሹ የስጋ ዘመዶች ወይም ደግሞ ህጋዊ ወራሾቹ ይሆናሉ ማለት ነው። Singular legacy የሚባለው አጠቃላይ ንብረቱን ሳይሆን ካሉት ንብረቶቹ መካከል የተወሰኑትን ብቻ item ኦቹን ለይቶ እንደዚህ አይነት ነገር ለእከሌ ይሰጥ ብሎ ተናዛዡ ኑዛዜ ሊናዘዝ ይችላል። በመሆኑም ካሉት ንብረቶች አንዱን ብቻ ወይም ደግሞ ሁለቱን በቁጥር ወይ በመጠን ራሱ ለይቶ ከነዛ አጠቃላይ ካለው ንብረት ላይ single የሆነውን ነገር specific የሆነ item ኡን ለ beneficiary ው የሚጠቅም ከሆነ ይህ singular legacy ይባላል። ብዙ ጊዜ በእንደዚህ አይነት መልኩ የሚሰጡት እንግዲህ ዘመድ ላልሆኑ ወይም ደግሞ ከአውራሹ ጋር የስጋ ዝምድና የሌላቸው ሰዎች ናቸው ለሆኑ ሰዎች ነው ማለት ነው። ሶስተኛው conditional legacy ነው። Conditional legacy ማለት አውራሹ ከመሞቱ አስቀድሞ በኑዛዜ ውስጥ እንዲተገበር ወይም ደግሞ እንዲከናወን ያዘዘው ነገር ካለ ተናዛዥ ወይም ደግሞ ለተናዘዘላቸው ሰዎች ያ ነገር የሚደረገው በኑዛዜው ላይ የተቀመጠው condition ወይም ደግሞ ቅድመ ሁኔታ ተፈጽሞ ከተገኘ ብቻ ነው ያ ኑዛዜ ተጠቃሚ ሊሆኑ የሚችሉት ማለት ነው። ስለዚህ ያንን ነገር ወይም ደግሞ በኑዛዜ ውስጥ የተጠቀሰውን ተናዛዡ አድርጉ ያለው ነገር ሳይደረግ ያንን ኑዛዜ ተጠቃሚ ሊሆኑ አይችሉም። ስለዚህ ያንን እስኪደረግ መጠበቅ ያስፈልጋል። እንደዚህ አይነት በሚሆንበት ጊዜ እንግዲህ suspensive condition ይባላል። በኑዛዜው ላይ የተጠቀሱ ነገሮች እንኳን ተፈጽሞ የኑዛዜውን ንብረት ወይም ደግሞ item ላይወስዱ የሚችሉበት ሁኔታም አለ። ተናዛዡ ይፈጸም ተብሎ ያዘዘው ነገር ሊኖር ይችላል። ያዘዘው ነገር ተፈጽሞ እንኳን ላያገኙ የሚችሉበት condition ይኖራል እና ስለዚህ ይሄ አይነቱ condition ደግሞ resolutive condition ይባላል ማለት ነው።